መድበለ ጉባኤ በሚል ርዕስ በ2001 ዓ.ም በታተመ የምዕተ ዓመቱ ስነ ጽሑፍ እድገት፣ የንባብ ባህል ይዞታና የመጪው ክፍለ ዘመን ፈር የተሰኘ በታዋቂ ምሁራን የተሰናዱ የጥናት ውጤቶች የቀረቡበት መድብል ላይ ፕሮፌሰር አለምሸቱ የወጣቶች የንባብ ልምድ ፍተሻ በአዲስ አበባ ወጣቶች መነሻነት በማለት ያቀረቡት ጥናት ይገኛል። ከዚህ የጥናት ጽሑፍ ላይ ንባብ ምንድነው እና ሰዎች ለምን ያነባሉ የሚለውን ቀንጭበን እናቀርብላችኋለን። መልካም ቆይታ፣ ይመቻችሁ። ንባብ ራሳችንን የምናዝናናበት ብቻ ሳይሆን እውቀታችንን ጭምር የምናሳድግበትና የምናዳብርበት ትልቁ መሳሪያችን ነው። በተፈጥሮ ሳይንስ፣ በማህበራዊ ሳይንስ፣ በፍልስፍና፣ በታሪክ እና በሌሎችም ዘርፎች ያለን እውቀት ሊሰፋና ሊያድግ የሚችለው በንባብ ነው። ከፍ ሲል በተዘረዘሩት መስኮች ውስጥ የካበተውን እውቀት መገብየት ይቻል ዘንድ የዳበረ የንባብ ልምድ አስፈላጊ ነው። የንባብ ልምድ ሲያድግና ሲዳብር ለእድገት በር ከፋች ሊሆን እንደሚችል አያጠራጥርም። እንዲህ አይነቱን ልምድ በማሳደግ ረገድ ደግሞ ትምህርት ቤቶች ብቻ ሳይሆኑ ወላጆችም ትልቅ ኃላፊነት አለባቸው። ይህንን ኃላፊነት ሁለቱም አካላት በመደጋገፍ ሊወጡት ከቻሉ ወጣቶችን ጥሩ አንባቢ አድርጎ መቅረጽ ይቻላል። ጥሩ አንባቢዎች ወይም የንባብ ልምድ ያላቸው ወጣቶች በሌሎች የትምህርት አይነቶች ጭምር ትልቅ ውጤት ማስመዝገብ የሚችሉ ናቸው። ንባብና የንባብ ልምድ። ንባብ ምንድን ነው? ንባብ በራሱ ውስብስብ ሂደት ነው። ረቂቅ የሆነ አእምሮታዊ ሂደት በውስጡ የመጠቃለሉ ሁኔታ ነው ሂደቱን ውስብስብ ያሰኘው። እንደ ሃርመር 1991 አገላለጽ ንባብ እንደማዳመጥ ሁሉ ከውጭው ዓለም ወደ ውስጣችን የተለያየ ልምድ፣ እውቀትና ብልሃት የምንገበይበትና የምናሰርጽበት ውስብስብነት የሚታይበት መረጃ የመቀበያ ክሂል ነው። ሰዎች ለምን ያነባሉ? ጠቅለል ባለ መንገድ ንባብ የተለያየ ልምድ፣ እውቀትና ብልሃት የምንገበይበትና የምናሰርጽበት የመቀበያ ክሂል ነው ብንልም የራሱ የሆነ ግቦችና ዓላማዎች ያሉ መሆኑ መዘንጋት የለበትም። ግሬሌት የተባለች ተመራማሪ 1981 እንደ አውሮፓውያን አቆጣጠር ሰዎች ለምን ያነባሉ የሚለውን ጥያቄ በማንሳት የንባብ መሰረታዊ ዓላማዎች እንደሚከተለው ትዘረዝራለች። ሰዎች ለጥንቃቄ ወይም ራስን ከአደጋ ለመከላከል ያነባሉ። ለመጠንቀቅ ወይም ራሳችንን ከአደጋ ለመከላከል ስንል የምናነብበት አጋጣሚ አለ። ለምሳሌ ከዚህ የሚከተሉትን መሰል ነገሮችን ያለማንበብ ለችግር ወይም ለአደጋ ያጋልጣል። ቁም፣ ፎቶግራፍ ማንሳት ክልክል ነው። መግባት ክልክል ነው። ከክፍሉ ሰራተኞች በስተቀር የተከለከለ። እነዚህንና እነዚህን መሰል ጽሑፎችን በተለያዩ ቦታዎች እንመለከታለን። የተጻፉበትም ትልቁ ምክንያት ሰዎች የተጠቀሰውን ነጥብ ተላልፈው ለችግርና ለአደጋ እንዳይጋለጡ ለመርዳት ነው። አዲስ ነገር ለመማር፣ ለማወቅና ለማገናዘብ ስንል እናነባለን። ሰዎች የሚያነቡት ራሳቸውን ከአደጋ ለመከላከልና ለመደሰት ሲሉ ብቻ አይደለም። እንዲያውም ብዙ ጊዜ የሚያነቡት ለዚህ ሲሉም አይደለም። ሰዎች ብዙ ጊዜ የሚያነቡት አዲስ ነገር ለመማር፣ ለማወቅና ለማገናዘብ ነው ሲሉ ነው። በዚህ ሂደትም መረጃን ፈልጎ ለማግኘት፣ አንድን የተወሰነ ጉዳይ በሚመለከት ግንዛቤ ለመጨበጥ፣ የአንድን ነገር አሰራርና ባህሪ ለመለየት፣ የአንድን ነገር ታሪክና ጥንተ አመጣጥ ለመረዳት፣ አካባቢን በበለጠ ለመገንዘብና አጠቃላይ እውቀትን ለማስፋት ሲባል ሰዎች አዘውትረው ሲያነቡ ይታያል። ለዚህም ነው አዲስ ነገር ለመማር፣ ለማወቅና ለማገናዘብ ስንል የምናጠፋው ጊዜ ብዙ ነው የሚባለው። ከፍ ሲል የተጠቀሱት ነጥቦች ለምን እናነባለን ለሚለው ጥያቄ መልሶች ሊሆኑ ይችላሉ። ነገር ግን እነዚህ የንባብ አነሳሽ ምክንያቶች የተነጣጠሉ ተደርገው ሊታዩ አይገባም። ተደጋጋፊ ናቸው። ለመደሰት ስንል የምናነበው ንባብ አዲስ እውቀት ሊያስገኝልን ይችላል። ለእውቀት ስንል የምናነበውም አዲስ እውቀት ሊያስገኝልን ይችላል።
ሁኔታዎችን የምንረዳባቸው
ለእውቀት ስንል የምናነበውም ጽሑፍ እንድንደሰት ሊያደርገን ይችላል። ይሁን እንጂ ከፍ ሲል በተጠቀሰው መንገድ የንባብ ተጠቃሚ ለመሆን ስር የሰደደ የንባብ ልምድ አስፈላጊ ነው። የንባብ ልምድ የሚለውን እናያለን። ስለ የንባብ ልምድ ከማንሳታችን በፊት በቅድሚያ ልምድ ምንድን ነው የሚለውን ጥያቄ መመለስ ተገቢ ይሆናል። የመስኩ ምሁራን እንደሚገልጹት ልምድ ወደዚህ ዓለም ስንመጣ ይዘን የመጣነውን ተፈጥሮ የምናሻሽልበት፣ የምናሳድግበትና የምናዳብርበት አብሮን የነበረ፣ አሁንም ያለ፣ ወደፊትም አብሮን የሚኖር ከተግባርና ከተሳትፎ የሚመነጭ ክስተት ነው። አንድ ሕፃን ወደዚህ ዓለም ሲመጣ ምንም ያልተቀረጸበት ግን ለመልመድና ለመማር ዝግጁ የሆነ ልሙጥ አእምሮ ይዞ ነው። በዚህ ልሙጥና ዝግጁ አእምሮ ላይ በመመዝገብ ሰብአዊ እድገቱን የሚያፋጥንበት መንገድ ልምድ ምስረታ ይባላል። ልምድ ምስረታ ባይኖር ኖሮ ምኑንም እንደማያውቅ አራስ ልጅ ሆነን እንቀር ነበር።
ሀሳብ ይጎለናል፣ ሀሳብ ያንሰናል።
ያለ ልምድ ምስረታ የምናከናውነው ነገር በሙሉ ግብታዊ ሆኖ በቀረ ነበር። ወይም ሁልጊዜ ምን መፈጸም እንደሚገባንና እንዴት መፈጸም እንደሚገባን በማሰብ ጊዜያችንን የምናጠፋ ብኩኖች ሆነን እንቀር ነበር። ወይም ደግሞ እንደ እንስሳ ደመ ነፍሳዊ ተንቀሳቃሾች እንሆን ነበር። ለዚህ ነው የሰው ልጅ ሕይወት ያለ ልምድ ምስረታ ሊታሰብ አይችልም የሚባለው። ልምድ በተለያየ መንገድ ሊመሰረት ይችላል። ዋነኛው የልምድ መመስረቻ መንገድ ደግሞ ነገሮችን በተደጋጋሚ ማከናወን ነው። ነገሮች በተደጋገሙ ቁጥር በአእምሮ ውስጥ ሰርጸው የመግባት ዕድል ያገኛሉ። በአእምሮ ውስጥ ሰርጾ የገባ ነገር ደግሞ በቀላሉ የማይላቀቁት ይሆናል። ይህንን መሰረት በማድረግም ምሁራን ልምድን ፍጹም ልምድና ውስን ልምድ ብለው በሁለት ይከፍሉታል። ፍጹም የሆነ ልምድ ስር የሰደደ ልምድ ነው። እንዲህ አይነቱን ልምድ ነው በቀላሉ መላቀቅ አይቻልም የሚባለው። ውስን ልምድ ግን ድግግሞሹን በቀነስን ቁጥር ወይም ከድርጊቱ በራቅን ቁጥር ሊከስም የሚችል የልምድ አይነት ነው። እያንዳንዳችን ልብ አንለውም እንጂ የበርካታ ልምዶች ባለቤት ነን። አንዳንድ ልምዶቻችን በሙሉ ንቃት የምናከናውናቸው ሲሆኑ፣ አንዳንዶቹ ደግሞ ሳናስተውል የምንፈጽማቸው ናቸው። ለምሳሌ ያህል የንባብ ልምድ፣ የጽህፈት ልምድ፣ የንግግር ልምድ ወዘተ የመሳሰሉት በማስተዋል የሚከናወኑ ሙሉ ንቃት የሚጠይቁ ልምዶች ናቸው። በአንጻሩ ደግሞ እጅን ኪስ ውስጥ የመክተት ልምድ፣ አፍንጫን የመጎርጎር ልምድ፣ ፊትን የማበስ ልምድ፣ የአመጋገብ ባህሪ ወዘተ ሳናስተውል የምናከናውናቸው ልምዶች ናቸው። እንደየማህበረሰቡ እይታ ልምድ ጠቃሚ ወይም ጎጂ ተብሎ በሁለት ሊከፈል ይችላል። ጠቃሚ የሚባለውን ልምድ ድግግሞሹን በማጠንከር ማጎልበት ሲቻል፣ ጎጂ የሚባለውን ልምድ ደግሞ በተቃራኒው ድግግሞሹን በመቀነስ ወይም ጨርሶ በማጥፋት ማስወገድ ይቻላል። ለምሳሌ ሲጋራ የማጨስ ድግግሞሹ በጨመረ ቁጥር ልምዱም ያን ያህል ስር እየሰደደ ነው የሚመጣው። የሚጨሰው ሲጋራ መጠን ሲቀንስ ወይም ጨርሶ ሲቆም ደግሞ ቀላል ባይሆንም ልምዱ ሊሰበር ይችላል። የንባብ ልምድ ጠቃሚ ተብለው ከሚፈረጁት ልምዶች አንዱ ነው። የንባብ ትምህርት ዓላማም ይህንን ልምድ በማዳበርና በማበልጸግ ላይ ያተኩራል። ስሚዝ እና ኤሌ የተባሉ ተመራማሪዎች በ1997 ይህ አይነቱ ልምድ ይዳብርና ይበለጽግ ዘንድ ደግሞ ሰዎች ወደ ንባብ መቅረብ ይኖርባቸዋል። ሰዎች ወደ ንባብ እየቀረቡ ሲመጡ ለንባብ የሚጠቀሙበት ጊዜ እየሰፋ ይመጣል። የሚያነቡትም ነገር በመጠንና በገጽ ይጨምራል። እንግዲህ ሰዎች ለንባብ የሚመድቡት ጊዜ ሲሰፋና የሚያነቡትም መጽሐፍ፣ መጽሔት፣ ጋዜጣ ወዘተ በአይነትና በቁጥር እየጨመረ ሲመጣ ነው የንባብ ልምድ አዳብረዋል ተብለው ሊጠቀስ የሚችለው። ከላይ የጠቀስናቸው ተመራማሪዎች ስሚዝ እና ኤሌ የሁለተኛ ደረጃ ተማሪዎችን የንባብ ልምድ ካጠኑና ከመረመሩ በኋላ በጥናቱ ውስጥ የታቀፉት ተማሪዎች 19% ያህሉ በሳል አንባቢዎች፣ 59% መካከለኛ አንባቢዎች፣ 22% ያህሉ ደግሞ ዳተኛ አንባቢዎች ሆነው እንዳገኟቸው አመልክተዋል። አጥኚዎቹ በትምህርት ቤት ከሚታዘዙት መጽሐፍት ባሻገር በንባብ ለመዝናናትና ለመደሰት አቅደው የሚያነቡ እነማን ናቸው የሚለውን ጥያቄ መሰረት በማድረግ አንባቢዎችን እንደሚከተለው ለመከፋፈል ሞክረዋል።
በወር 3 እና 4 ወይም ከዚያ በላይ መጽሐፍትን የሚያነቡትን ሰዎች በሳል አንባቢ በሚል ምድብ ውስጥ ሲያስቀምጧቸው፣ በወር አንድ ወይም ሁለት ያህል መጽሐፍት የሚያነቡትን ደግሞ መካከለኛ አንባቢ፣ በወር ምንም መጽሐፍ የማያነቡትን በንባብ የማይደሰቱትን ደግሞ ዳተኛ አንባቢ በሚል ምደባ አስቀምጠዋቸዋል። በጥናቱ መሰረት ዳተኛ አንባቢዎች በትምህርት ቤት የሚታዘዙትን የመማሪያ መጽሐፍ ጭምር እየተናነቃቸው የሚያነቡ አለያም ለማንበብ የሚያንገራግሩ ጭምር ናቸው። ይህ ደግሞ የንባብ ልምድን ካለማዳበር የሚከሰት ነው። ይህ ደግሞ የንባብ ልምድን ካለማዳበር የሚከሰት ነው። ቀጥለን የተለያዩ አይነት ስር የሰደደ የንባብ ልምድ መገለጫዎች ወይንም ከፍተኛ የንባብ ፍላጎት፣ የንባብ ፍጥነት፣ የንባብ ስልትን የመቀያየር ስልት ስለመቀያየር ስለመቻል፣ ድምፅን ከፍ አድርጎ እና በእርጋታ ማንበብ ስለመቻል፣ ዘና ያለ ንባብ፣ የተለያዩ የንባብ አይነቶች ወይንም ሂደቶችን የምናይ ይሆናል። እናመሰግናለን።